በዓለማችን ላይ እጅግ አማላይ ሴቶች የሚገኙባት ዩጋንዳ 17 አስደናቂ እውነታዎችም። በ240 ሺህ ስኩዌር ኪሎ ሜትር ስፋት 50 ሚሊዮን ያክል ህዝቦችን ታቅፋ የምትኖረው ዩጋንዳ በአፍሪካ ልብ አካባቢም ትገኛለች። በበረዶ በተሸፈኑ ተራሮች፣ እንደ መስታወት አንጸባራቂ በሆኑ ሐይቆች፣ ሰፊ በሆኑ ደኖችና እጅግ ተግባቢ በሆኑ ህዝቦች የምትታወቀው ኡጋንዳ በዓለማችን ላይ የቱሪስት መዳረሻ ከሆኑ ስፍራዎች ውስጥ ስሟ የሚጠቀስ ሲሆን በተጨማሪም አስደማሚ የሆነ ቅርጽ ያላቸው ሴቶች መገኛም እንደሆነች ይነገራል። ምንም እንኳን ኡጋንዳ ከአንድ በላይ የትዳር አጋር መያዝን ህጋዊ አድርጋ ብታጸድቅም፣ ነገር ግን የተመሳሳይ ጾታ አፍቃሪያን በዚች ሀገር በሚጠብቃቸው የሞት ቅጣት ሳቢያ ለመሄድ እግራቸውን ባያነሱ ይመረጣል። ዩጋንዳ በተጨማሪም በሰርግ ምሽት ሙሽራው ወንድነቱን በሙሽሪቷ አክስት የሚፈትንበትን ባህል ጨምሮ ሌሎች የተለያዩ ያልተለመዱ ባህሎች አሏት። በዚህ ቪዲዮም እጅግ ውብ ሚስቶችና እናቶች ስለሚገኙባት ዩጋንዳ 17 አስደናቂ እውነታዎችን እንመለከታለን። 17ኛ፣ በዩጋንዳ ኮንደም የሚጠቀሙ ሴቶች 2% ብቻ ናቸው። በዩጋንዳ ያለው አነስተኛ የኮንደም አጠቃቀም ለኤችአይቪ መስፋፋት ዋነኛ ስጋት እየሆነ መጥቷል። በዩጋንዳ በእርዳታ ከሚገቡት የሴቶች ኮንደም ውስጥ አብዛኞቹ አገልግሎት ላይ ሳይውሉ የሚጣሉ ሲሆን በዚህም የተነሳ የግንዛቤ እጥረት እንዳለ የሚያሳይ ነው። ነገር ግን በተቃራኒው ኡጋንዳ በየዓመቱ 150 ሚሊዮን የወንዶች ኮንደም እጥረት ያጋጥማታል። ለዚህም ብዙ ሴቶች የሰጡት ምክንያት ኮንደም አስቸጋሪና ምቾት የሚነሳ መሆኑንና በተጨማሪም ዋጋው ውድ መሆኑን ነው። በአካባቢው በተደረገው ጥናትም ለዚህ ችግር መንስኤ ሊሆን የቻለው የግንዛቤ እጥረት ሲሆን በገጠሩ ክፍል ኮንደም ምን እንደሆነ ራሱ አይተው የማያውቁ ሴቶች እንዳሉም ተገልጿል። እነዚህ ሴቶች ሌላኛው ያቀረቡት ምክንያት ኮንደም ለማድረግ ጊዜ በመፍጀት ደንበኞቻቸውን ማስቀየም አለመፈለጋቸውንም ጭምር ነው። በዚህ መሰረት በኡጋንዳ የኤችአይቪ በሽታ በእነዚህ ሴቶች ላይ በ37% ያክል በመጨመር ላይ ሲሆን በግብረ ሰዶማውያን ደግሞ 13% ጨምሯል። 16ኛ፣ በዓለማችን ላይ እጅግ አስደናቂ ቅርጽ ያላቸው ሴቶች የሚገኙት በኡጋንዳ ነው። ኡጋንዳ በዋነኝነት የምትታወቀው በተራሮቿ፣ በሐይቆቿና በጫካዎቿ ቢሆንም እጅግ አስደማሚ ቅርጽ ያላቸው ሴቶቿም ስሟን ማስጠራት ከጀመሩ ቆይቷል። ይህ የኡጋንዳ ሴቶች ውበትን የሰሙ የዓለም ሕዝቦች ወደ ሀገሪቷ በመምጣት ማየት በመጀመራቸውም በሚያስገርም ሁኔታ የዩጋንዳ የቱሪዝም ሚኒስቴር የሀገሪቱን መስህብነት ለማጠናከር እነዚህን ሴቶች የቱሪስት መስህብ ሲል መዝግቧቸዋል። ይህንንም የቱሪስት መስህብነት ለማጠናከር ሌላኛው በሀገሪቷ መንግስት የተወሰደው እርምጃ Miss Curvy Uganda ወይም ሴቶችን በቅርጻቸው የሚያወዳድር ዝግጅት ማዘጋጀትም ነበረ። ውድድሩ እንደተዘጋጀም እንዳሰቡትም በቀላሉ የሀገሪቱን ሆነ የዓለም ቀልብ ሊስብም ችሏል። የኡጋንዳ ሴቶች በተፈጥሮ እጅግ የሚያስገርም ቅርጽን የታደሉ ሲሆን ይህም ውበታቸው ከአካላዊነት አልፎ የሀገር ኩራት ሊሆንም ችሏል። የእነዚህ ሴቶች የዳሌ ቅርጽ፣ እጅግ ጤናማ የሆነው ቡኒ ቆዳቸውና የሚያብረቀርቀው ጥቁር ጸጉራቸው በዓለም ላይ ዝናቸው እንዲገን አስችሏቸዋል። ምንም እንኳን ውድድሩ የተዘጋጀው የሀገሪቱን ዝና ለማውጣት ቢሆንም በዚሁ አጋጣሚ ብዙ ወጣት ሴቶች ችሎታቸውንና አቅማቸውን የሚያሳዩበት መድረክም ሊሆን ችሏል። 15ኛ፣ የኡጋንዳ ሴቶች ድንቅ የትዳር አጋር ናቸው። ጋብቻና ትዳር በዩጋንዳ ውስጥ ቀላል የማይባሉና የአንድን ግለሰብ የህይወት መሰረት ተደርገው የሚታዩ ጉዳዮች ናቸው። በዚህም መሰረት ወላጆች ሴት ልጆቻቸውን ከልጅነታቸው ጀምሮ ስለ ጋብቻ ክቡርነት እየሰበኩ የሚያሳድጓቸው ሲሆን እነዚህ ልጃገረዶችም በለጋ ዕድሜያቸው እንዴት ደስተኛ የሆነ የትዳር ህይወት መኖር እንደሚችሉ አውቀው ያድጋሉ። በዚህም ሴቶችን በማብቃት ሂደት ውስጥም ከፍተኛውን ድርሻ የሚወስዱት አክስቶች ሲሆኑ እነዚህ ሴቶች ከትዳር ህይወት በተጨማሪ እንዴት ታላላቅ ሰዎችን ማክበር እንዳለባቸውም ጭምር ያስተምራቸዋል። በዩጋንዳ እጅግ ከፍተኛ ቦታ ከሚሰጣቸው ነገሮች አንዱ ክብር ነው። በዚህም ምክንያት የዩጋንዳ ሴቶች ብዙውን ጊዜ ለባሎቻቸው አብዝተው የሚገዙ ሴቶችና ባሎቻቸውን እንደ ቤቱ ራስ የሚያዩ ሴቶች ሲሆኑ ሲብስም ለባሎቻቸው ያላቸውን ፍቅርና አክብሮት ለማሳየት ሕዝብ በተሰበሰበበት ቦታ ላይ ሊሰግዱላቸው ይችላሉ። ባሎቻቸው ከስራ ሲመጡም የእነዚህ ሴቶች አቀባበል የባላቸውን ጫማ ማውለቅ፣ ስለ ውሏቸው መጠየቅና ሲልም ልብሶቻቸውን በማውለቅ ማገዝን ያካትታል። እነዚህ ሁሉ እንክብካቤዎች ሲያደርጉም እነዚህ ሴቶች አንዳችም የበታችነት የማይሰማቸው ሲሆን ይህ የእነርሱ ድርጊትም በዩጋንዳ ብዙ ደስተኛ ትዳሮች ለመኖራቸው ምክንያት ሊሆንም ይችላል።
14ኛ፣ ነገዶች የሙሽራውን ድንግልና ይፈትሻሉ። በደቡብ ዩጋንዳ በሚገኘው ባንያንኮል ነገድ የአንዲት ልጃገረድ ማግባት ለአክስትየው እጅግ ትልቅ ቦታ የሚሰጠው ጉዳይ ነው። በብዙ የአፍሪካ ነገዶች የአንዲት አክስት ሚና ከፍተኛ ቢሆንም ነገር ግን በዚህ ነገድ ዙሩን ያከረሩት ይመስላል። በዚህም መሰረት ትዳሩ የተሳካ ይሆን ዘንድ የሙሽሪት አክስት የልጅቷን ድንግልና እንድታረጋግጥ የምትላክ ሲሆን ከዚህም ገፋ ሲል የሙሽራው ቤተሰብ የሙሽራውን ወንድነት እንድትፈትሽ አክስትየውን ሊጠይቁም ይችላሉ። ከነዚህ ሁሉ በከፋና በሚያስደንቅ ሁኔታ ግን አክስትየው የሙሽሮቹ የመጀመሪያ ሌሊት ላይ ተገኝታ ቆይታቸው ምን እንደሚመስል እንድትገመግም ልትጠየቅ ትችላለችም። 13ኛ፣ ውፍረት የውበት መገለጫ ነው። በዚሁ በባንያንኮል ነገድ የወደፊት ሙሽራ የሚሆኑ ልጃገረዶች ከ8 ዓመታቸው ጀምሮ ልክ እንደ ከብት እንዲደልቡና እንዲወፍሩ ይደረጋሉ። በዚህ ነገር ሴቶች ለጋብቻ የሚዘጋጁት ከ8 ዓመታቸው ጀምሮ ሲሆን ከዚህ ዕድሜ በኋላ ከእኩዮቻቸው ጋር ወጥተው መጫወትም ሆነ ውጪ መውጣት ፈጽሞ ክልክል ነው። በዚህም መሰረት በዚህ ነገር አንዲት ልጃገረድ ለጋብቻ የምትዘጋጀው በገንፎ፣ በበሬ ስጋና በወተት ደህና አድርጋ እየተቀለበችና ሰውነቷን እያወፈረች ነው። ይህም ሊሆን የቻለው በባንያንኮል ነገድ ውፍረት ከፍተኛ የውበት መገለጫ በመሆኑ ምክንያት ሲሆን በዚህም ምክንያት አንዲት ሴት እድሜዋ ለአቅመ ሔዋን ከመድረሱ በፊት በቤተሰቦቿ ከፍተኛ እንክብካቤም ይደረግላታል። በተጨማሪም ወንድና ሴቶች ልጆች ያሉት አባት ለሴት ልጁ ጥሎሽ ከፍተኛ ሀብት ማከማቸት ያለበት ሲሆን ለወንድ ልጁም ሚስት የምትሆን ሴት ለማግኘት እድሜያቸውን የሚያጠፉት ሀብታቸውን የሚያሳዩበትን ከብቶችና በጎች በማከማቸት ነው። 12ኛ፣ ከአንድ በላይ ማግባት ይቻላል። በዚህች ሀገር ላይ አንድ ወንድ ከአንዲት በላይ ሴቶችን ማግባት እንደሚፈቀድለት ያውቁ ኖሯል? በቅርብ በወጣው መረጃ መሰረትም ከ40% በላይ የሚሆኑ ሴቶች በእንደዚህ አይነት ትዳር ውስጥ እንደሚገኙም ተዘግቧል። በዩጋንዳ ወንዶች ከማንምና ከምንም በላይ ክብር የሚሰጣቸው ሲሆን የትዳር ዋነኛው ዓላማም ልጆችን ማፍራት ነው ተብሎ ይታሰባል። ለትዳር በሚሰጠው ክብር የተነሳ ፍቺ በዩጋንዳ ያልተለመደ ሲሆን ለዚህም ምሳሌ ሊሆኑ የሚችሉት የ102 ልጆች አባትና የ578 ልጆች አያት የሆኑት የ68 ዓመቱ አዛውንት ናቸው። ይህ ግለሰብ 12 ሚስቶች ያሏቸው ሲሆን ለማመን ቢቸግርም የወሊድ መቆጣጠሪያን የሚጠቀሙ ሰው ናቸው። ካሲራ የተባሉት እኚህ ግለሰብ የልጆቻቸውንም ሆነ የልጅ ልጆቻቸውን ስም በትክክል ማስታወስ የማይችሉ ሲሆን በሚያስገርም ሁኔታም በአንዳንዶቹን ሚስቶቻቸውን ስም በትክክል አያውቁም። ከዚህም ባለፈ ሰባት ሚስቶችን ያገባ ሰው በዩጋንዳ የሚገኝ ሲሆን ከነዚህ ሚስቶች መካከልም ሁለት መንታ እህትማማቾች ይገኙበታል። በዚህ ሀገር ጉድ ባስባለ የሰርግ ቀን ይህ ግለሰብ ሰርጉን እንዲያጅቡ 40 መኪኖችንና 30 ሞተር ሳይክሎችን ያመጣ ሲሆን በሚያስገርም ሁኔታ ለሰባቱ ሚስቶቹ ለእያንዳንዳቸው የመኪና ስጦታ አበርክቷል። ምንም እንኳን የኡጋንዳ ወንዶች በርካታ ሚስቶችን የማግባት ፍላጎታቸው ዕለት ተዕለት ባይቀንስም የዩጋንዳ የሴት መብት ተከራካሪዎች ግን ይህንን ድርጊት በመቃወም ላይ ይገኛሉ። 11ኛ፣ የተመሳሳይ ጾታ አፍቃሪነት በሞት ያስቀጣል። የዩጋንዳ ፓርላማ በቅርቡ ግብረ ሰዶማውያንን በሞት ሊያስቀጣ የሚችል አዋጅ አጽድቋል። በዩጋንዳ የሰብአዊ መብት ኮሚሽን ሪፖርት መሰረት በሺዎች የሚቆጠሩ ግብረ ሰዶማውያን በአከራዮቻቸው ከቤታቸው የተባረሩ ሲሆን እነዚህ በቤታቸው ሸሽገው የሚኖሩም የ7 ዓመት እስራት ይጠብቃቸዋል። በተጨማሪም በርካታ ግብረ ሰዶማውያን ከዚህ አዋጅ በኋላ ከስራቸው የተፈናቀሉ ሲሆን በሀገሪቱም ከፍተኛ የሆነ ጥላቻና መገለል ይደርስባቸዋል። ምንም እንኳን በዚህ ሕግ የተነሳ የዩጋንዳ መንግስታት ወደ አሜሪካ እንዳይገቡ ቪዛ መከልከላቸውን፣ የዓለም ባንክ ለሀገሪቱ የሚሰጠውን ድጋፍ ማቆሙንና ሀገሪቱ ከአውሮፓ ዩኒየን መታገዷ ተከትሎ ሕጉ ውድቅ ይሆናል ተብሎ ቢገመትም ይልቁን ግን የሌሎች የአፍሪካ መንግስታትን ድጋፍ አግኝቷል። የኡጋንዳ ኮቴ ተከትላም የብሩንዲ መንግስት ግብረ ሰዶማውያን በተገኙበት እንዲያዙና በአደባባይ በድንጋይ እንዲወገሩ የሚያዝ አዋጅ አጽድቃለችም። 10ኛ፣ ዩጋንዳ የመጀመሪያዋ የአፍሪካ የኤሌክትሪክ መኪና አምራች በመሆን ዘርፉ አውሮፓዊ መሆኑንና ትላልቅ ኢንዱስትሪዎችን መያዝ እንደማይጠይቅ አሳይታለችም። በማኬሪ ዩኒቨርሲቲ የሚገኙ ተማሪዎችና ፕሮፌሰሮች በኡጋንዳ የመጀመሪያውን ኪራ አቪ የተባለው የኤሌክትሪክ መኪና የሰሩ ሲሆን መኪናውም በመላው ዩጋንዳ አገልግሎት ላይ ሊውልም ችሏል። የፕሮጀክቱ መሪ የሆኑት ፕሮፌሰር ቲኮድሪ መኪናውን 200 ኪሎ ሜትር በሰዓት መጓዝ እንደሚችልና በአንድ ቻርጅ ብቻ 80 ኪሎ ሜትር እንደሚጓዝ ያስታወቁ ሲሆን በተጨማሪም እስከ 55 ዲግሪ ከፍታዎችን መውጣትም ይችላል።
የዚህ መኪና ዋጋ ከ10 እስከ 15 ሺህ ዶላር በመሆኑ ለአብዛኛው ዩጋንዳዊ የማይቀመስ ቢሆንም ነገር ግን በአሜሪካ የሚገኙ የኤሌክትሪክ መኪኖችን ዋጋ ሩብ ያክል እንኳን አይሆንም። አብዛኛው የኡጋንዳ ማህበረሰብ ባሶችን የሚጠቀም በመሆኑ ይህንን መኪና የሰራው ቡድን ሌሎች የኤሌክትሪክ ባሶችንና ሳይክሎችን በማምረት ነዳጅ የመቆጠብ እቅድ እንዳላቸውም ተናግረዋል። ዘጠነኛ፣ ሳይክል የኡጋንዳ ዋና የመጓጓዣ መንገድ ነው። ምንም እንኳን የዩጋንዳ መሬቶች ወጣ ገባ የበዛባቸው ቢሆንም ነገር ግን ሀገሪቷ በሙሉ በሳይክል የተጥለቀለቀች ናትም። ሳይክልን በሀገሪቱ ተመራጭ ያደረገበት መንገድ ለመግዛት ቀላልና ርካሽ በመሆኑ ሲሆን በቀላሉም ሰውም ሆነ እቃዎችን ለማጓጓዝ ይጠቅማል። በዩጋንዳ የሚገኙ ሳይክል ነጂዎች 100 የማያክል ሙዞችን በሳይክላቸው ላይ አስረው ማጓጓዝ የሚችሉ ሲሆን በዚህም የተነሳ በዚሁ ሀገር የተሰሩ የባምቡ ሳይክሎች ይገኛሉ። እነዚህ አዲስ ሳይክሎች ለአጠቃቀም ቀላል ሲሆኑ ከመገጣጠማቸውም በፊት ባምቡ የተባለው ተክል ለወራት ያክል በ pesticides ሲደርቅ ይከርማል። ይህ ከተደረገ በኋላ ግን ሳይክሉን ለመገጣጠም የሚፈጀው ጊዜ 7 ቀን ብቻ ሲሆን ዋጋውም እስከ 450 ዶላር ያክል ይሆናል። እነዚህ ሳይክሎች ለጊዜው የሚገኙት በዩጋንዳ ብቻ ቢሆንም ነገር ግን በቅርቡ ለምስራቅ አፍሪካ ኤክስፖርት ሊደረጉ እንደሚችሉ ተነግሯል። ስምንተኛ፣ በአፍሪካ ትልቁ የስደተኞች ቁጥርም። ዩጋንዳ በዓለምና በአፍሪካ ከምትታወቅበት ነገሮች አንዱ እንግዳ ተቀባይነቷ ነው። በዚህ ሀገር የሚገኙ ህዝቦች ቤት የእግዚአብሔር ነው በሚል ብሂላቸው የሚታወቁ ሲሆን በዚህም የተነሳ ከአጎራባች ሀገሮችም ሆነ በዓለም ላይ ጦርነት ከሰፈረባቸው ስፍራዎች ስደተኞች ይፈልሱባታል። ከስደተኞቹም 86% የሚሆኑት ሴቶችና ህጻናት ሲሆኑ እንደ United Nation ም ዩጋንዳ በአፍሪካ ከፍተኛ ሰብአዊ ድጋፎችን ለስደተኞችን የምታደርግ ሀገር ናት። በ2013 በደቡብ አፍሪካ ረብሻ ከተነሳ በኋላም 1.8 ሚሊዮን የሚሆኑ ህዝቦች ወደዚች ሀገር የጎረፉ ሲሆን በዚህም የተነሳ በአንድ ዓመት ውስጥ የህዝቡ ቁጥር ከ500 ሺህ ወደ 1.2 ሚሊዮን ሊያሻቅብም ችሏል። ምንም እንኳን ይህ ድንገተኛ የህዝብ ቁጥር መጨመር የሀገሪቱን መንግስት ኢኮኖሚ ቢያናጋውም ነገር ግን ደግነት ሁሌም ምላሽ አለው እንደሚባለው የአሜሪካ ኤጀንሲዎች እርዳታቸውን ሊለግሱም ችሏል። ሰባተኛ፣ ብርቅዬ የተራራ ጎሪላዎችም። እነዚህ የተራራ ጎሪላዎች ቁጥራቸው እጅግ በመመናመን ላይ ሲሆን የእነዚህ እንስሳቶች ጥበቃም የአፍሪካ መንግስት ዋነኛ አጀንዳም ሆኗል። የዊንዱ National Park እነዚህን የተራራ ጎሪላዎች በመንከባከብ ላይ ሲሆን ይህ ፓርክም በአስደናቂ አቀማመጡ የተነሳ በዩኔስኮ ላይ በሩዌንዞሪ ተራራ National Park ጋር በጋራ ስሙ ሊሰፍርም ችሏል። እነዚህ ጎሪላዎቹ መንከባከብ ለሀገሪቱ ኢኮኖሚ ከፍተኛ አስተዋጽኦ የሚያመጣ ሲሆን በዚህም የተነሳ በርካታ ቱሪስቶች እነዚህን እንስሶች ለማየት ብቻ በየዓመቱ ይጎርፋሉ። ምንም እንኳን በዚህ የቱሪዝም መስክ በግንባር ቀደምትነት የምትታወቀው ምስራቅ አፍሪካ ብትሆንም ዩጋንዳ እጅግ ተመጣጣኝ በሆነ ዋጋ በርካታ የቱሪስት መስህቦች ይዛለች። ከጎረቤት ሀገር ኬንያ ጋር ሲወዳደር የዩጋንዳ የጎሪላ ቱሪዝም ዋጋ አነስተኛ ሲሆን ይህም ሊሆን የቻለበት ምክንያት በሀገሪቱ ሕዝብ ዝቅተኛ የአኗኗር ሁኔታ የተነሳ ነው። የዩጋንዳ ተራሮች እጅግ አስደናቂ የመዝናኛ ስፍራዎች ሲሆኑ ቱሪስቶችም በዚህ ቦታ እንደ እግር ጉዞና ሌሎች አእምሮን የሚያድሱ ተግባራትን ማድረግም ይችላሉ። ስድስተኛ፣ ከአፍሪካ እጅግ ለም ከሆኑ ስፍራዎች ውስጥ አንዷ ናትም። ተፈጥሮ ያደለላት ይመስል ዩጋንዳ የዘራችው ሁሉ የሚበቅልላት ሀገር ናትም። እጅግ ለም የሆነው አፈሯ፣ በቂ የሆነው ዝናብና ወንዞቿ ዩጋንዳን ለግብርና አይነተኛ ስፍራ እንድትሆን አስችሏታል። እንደውም ግብርና የዩጋንዳ 70% ያክል ኢኮኖሚ የሚሸፍን ሲሆን በዚህም የተነሳ ለሀገሪቱ እድገት ከፍተኛ ሚናን ይጫወታል። ይህንንም አመቺ የግብርና ሁኔታ በመጠቀም ዩጋንዳ ለራሷና ለውጭ ኤክስፖርት የተለያዩ ምርቶችን የምታመርት ሲሆን ከዚህም ውስጥ ሙዝ፣ ቡና፣ አበባ፣ ሻይ፣ ትንባሆ፣ ጥጥና ቫኒላ ይጠቀሳሉ። ምስጋና ለዚህ ምርት ይሁንና የዩጋንዳ ሕዝብ በልቶ ማደሩን ሊያረጋግጥም ችሏል። እንደ ሀገሪቱ ፕሬዝዳንት ምልከታም ምንም አይነት ሙያ ለሌላቸው እንኳን በዩጋንዳ ውስጥ መኖር በጣም ቀላል ነው። ነገር ግን አሟልቶ አይሰጥምና ሀገሪቱ በዚህ ሁኔታ ወደ ከፍተኛ ደረጃ ልትሸጋገር ያልቻለችበት ምክንያት በሕዝቡ ላይ በሚታየው ከፍተኛ ስንፍና ምክንያት ነው። አምስተኛ፣ ከፍተኛ ድፍድፍ ዘይትና የተፈጥሮ ጋዝ ሀብትም። ዩጋንዳ የምትታወቀው በከፍተኛ የግብርና ምርቷ ብቻ ሳይሆን እንደ ዘይትና ጋዝ ባሉ የተፈጥሮ ሀብቶቿ ጭምር ነው።
በምዕራብ ዩጋንዳ 6.5 ቢሊዮን በርሜል ያክል ያልተነካ ዘይት ያለ ሲሆን ከዚህም ውስጥ 1.4 ቢሊዮን የሚሆነውን አውጥተው መጠቀም እንደሚችሉ ይነገራል። እንደዚህ አይነት የተፈጥሮ ሀብት መኖሩ ለሀገሪቱ የኢኮኖሚ እድገትና የስራ ዕድል የሚፈጥር ሲሆን በዚህም ኡጋንዳ ልክ እንደ ናይጄሪያና አንጎላ ሁሉ ከፍተኛ የነዳጅ አምራች ሀገር መሆን ትችላለች። ነገር ግን በአንዳንድ አካባቢዎች ይህንን ዘይት አውጥቶ ለመጠቀም እጅግ ከፍተኛ የሆነ እክል ሊያጋጥማቸው ችሏል። በተጨማሪም ይህንን ዘይት ከማውጣት በፊት ሙስናን ለመከላከል ሀገሪቱ ጥብቅ የሆኑ ፖሊሲዎችን ማውጣት ያለባት ሲሆን አሁን ላይ ባለው የነዳጅ አቅም ግን ዩጋንዳ እጅግ ብሩህ የሆነ ተስፋ ከሚጠብቃቸው ሀገራት ውስጥ አንዷ ናትም። አራተኛም የአፍሪካ ውብ የቱሪስት መዳረሻ። ዩጋንዳ ባላት biodiversity የተነሳ ጎብኚዎችን በሚስቡ ውብና ማራኪ ተፈጥሮዎች የተሞላች ናት። ከነዚህም ውስጥ የዩጋንዳ መታወቂያ ከሆኑ የተፈጥሮ ሀብቶች መካከል ወፎች የሚገኙ ሲሆን በዚህ ሀገር ውስጥ እስከ 1000 የሚደርሱ የወፍ ዝርያዎች ይገኛሉ። ኡጋንዳ ወፎችን ለመመልከት በቱሪስቶች ዘንድ ተመራጭ ሀገር ስትሆን እነዚህ የወፍ ዝርያዎችም በአፍሪካ ከሚገኙት የወፍ ዝርያዎች ግማሹን ይይዛሉ። እነዚህንም ወፎች በመያዝ በሲኤንኤን የተመዘገበው የካኢቢቦ National Park ሲሆን ይህ ፓርክ በሺዎች የሚቆጠሩ እጽዋቶችንና ወፎችን በመያዝ ከፍተኛ የቱሪስት መዳረሻ ለመሆንም ችሏል። በተጨማሪም በዩጋንዳ ውስጥ እጅግ አስገራሚ ከሆኑት ፍጥረታት መካከል ቢራቢሮች ሲሆኑ ዩጋንዳ በውብ ቀለም ያሸበረቁ በዓለም ላይ 6.8% የሚሆኑ ቢራቢሮዎችን ይዛለች። በንግስት ኤልዛቤት National Park ከሚገኙ ቢራቢሮዎች በተጨማሪም የተለያዩ አጥቢ እንስሳቶች፣ ዝሆኖች፣ ጫካዎችንና አንበሶች ዩጋንዳ የቱሪስት መዳረሻ ለመሆኗ እንደ ምክንያት የሚጠቀሱ ናቸው። ሶስተኛ፣ ቪክቶሪያ ሐይቅ። የቪክቶሪያ ሐይቅ በአፍሪካ እጅግ ትልቁ ሐይቅ ሲሆን ስፋቱም እስከ 69,000 ኪሎ ሜትር ይደርሳል። በተጨማሪም የቪክቶሪያ ሐይቅ በአፍሪካ ትልቁ fresh ውሃ ሲሆን በዓለም ደግሞ የሁለተኝነት ቦታም ይዟል። ሐይቁ ኡጋንዳን፣ ታንዛኒያንና ኬንያን የሚያጠቃልል ሲሆን ይህ ግዙፍ ሐይቅ ሊፈጠር የቻለው በታላቁ ስምጥ ሸለቆ ላይ በደረሰ መሰንጠቅ ሳቢያ ነው። ይህ ሐይቅ እንደ ኢሲ ደሴት ያሉ ለመዝናናት ተመራጭ የሆኑ ስፍራዎችም ይዟል። ይህ ሐይቅ ለመጀመሪያ ጊዜ ሊታወቅ የቻለው በቦታው ወርቆችን፣ የዝሆን ጥርሶችንና ባሪያዎችን ሲገበያይ በነበረ የአረብ ነጋዴ ምክንያት ሲሆን ከ1160 በኋላም ቪክቶሪያ ሐይቅ የናይል ወንዝ መውጫ እንደሆነም ታውቋል። በተጨማሪም በዚህ ሐይቅ ምክንያት የናይል ወንዝ ከታችኛው የአልበርት ሐይቅ ጋር የሚገናኝ ሲሆን በዚህም ምክንያት ይህ ሐይቅ የናይል ወንዝ ከሚገብሩ የውሃ አካላት ውስጥ ከፍተኛውም ሊሆን ችሏል። ሁለተኛ፣ የዓለማችን ትናንሽ ቤተክርስቲያኖችም። ግርማ ሞገሳዊ በሆነውና ሰማይ ጠቀስ በሆኑ ተራሮች በተሸፈነው የዩጋንዳ የመሬት አቀማመጥ መሃል እጅግ ድንቅ የሆነ የአርኪቴክቸር ውጤቶች ይታያሉ። በምዕራብ ዩጋንዳ ቢኪዩ ኮረብታ ላይ የሚገኘው ቤተክርስቲያን የዓለማችን ትንሹ ቤተክርስቲያን የሚል ስያሜ ሊያገኝም ችሏል። ስፋቱ ሶስት ሰዎችን ብቻ እንዲይዝ ተደርጎ የተሰራው ይህ ስፍራ በዚህ ተፈጥሯዊ መልክዓ ምድር ውስጥ እንደተሸሸገ ሀብት ይታያል። በዚህ ኮረብታ ላይ የተገነባው ቤተክርስቲያን የነፍስ ማረፊያ በመባል የሚታወቅ ሲሆን ብዙዎችም መረጋጋትና ሰላምን ፍለጋ ወደዚህ ስፍራ ይጎርፋሉ። የቤተ ክርስቲያኑ ውስጠኛው ክፍል በተፈጥሮ ብርሃን ያሸበረቀ ሲሆን እያንዳንዱ ማዕዘን ነፍስን እንዲያረጋጋ ታስቦ በጥንቃቄ ዲዛይን የተደረገ ነው። ይህ ስፍራ ታዋቂነትን ያተረፈው በድንቅ የምህንድስና ጥበብ ብቻ ሳይሆን በመንፈሳዊ ስፍራነቱም ጭምር ነው። ከውበቱ ባሻገር ሕይወትን ማሰላሰል የሚፈልጉ፣ ከውስጣዊ ማንነታቸው ጋር መገናኘት ለሚፈልጉና ሰላምን ማግኘት ለሚፈልጉ ሰዎች መዳረሻም ሊሆን ችሏል። ይህ ስፍራ እንደ ታዋቂነቱ ትላልቅ ዝግጅቶችን የማያዘጋጅ ሲሆን ነገር ግን የግል ጸሎትንና ተመስጦን ለሚፈልጉ ሰዎች አይነተኛ ቦታ ለመሆንም በቅቷል። በዚህ በግርግርና በትርምስ በተሞላው ዓለምም የቢክዩ ኮረብታ ቤተክርስቲያን ከትክክለኛው ማንነታቸው ጋር መገናኘት ለሚፈልጉ ሰዎች መዳረሻም ሊሆን ችሏል። ቀልብን በሚስበው ውበቱና ማራኪነቱም ቦታው የመረጋጋትና የመንፈሳዊነት ምልክትም ሆኗል። አንደኛ፣ ከ30 በላይ ሀገር በቀል ቋንቋዎች መገኛ። ዩጋንዳ ከ30 በላይ የሚሆኑ ሀገር በቀል ቋንቋዎች እናት ስትሆን እያንዳንዱ ቋንቋም የራሱ የሆነ ባህላዊ መገለጫዎችም ይዟል። በዚህ ሀገር የሚገኙ ከባንቱ እስከ ኒሎቲክ የሚዘረጉ ቋንቋዎች የተለያዩ ማህበረሰቦችን የሚወክሉ ሲሆን የዩጋንዳ ቋንቋዎች በቃላት፣ በሰዋስውና በማህበረሰብ ብዙሃንነታቸው ይታወቃሉ። ሉጋንዳ የተባለው ዋነኛ ቋንቋ በሀገሪቱ በስፋት የሚነገር ሲሆን ከዕለት ተዕለት መግባቢያነት በዘለለ በባህል ውስጥ ከፍተኛ ሚናን ይጫወታል። ከነዚህ የሀገር ውስጥ ቋንቋዎች በተጨማሪም ስዋሂሊና እንግሊዘኛ በዩጋንዳ ውስጥ ከፍተኛ ድርሻን ይይዛሉ። እንግሊዘኛ የሀገሪቱ የስራ ቋንቋ በመሆኑ ለተለያዩ አገልግሎቶች ቢውልም ነገር ግን እነዚህ ሀገር በቀል ቋንቋዎች የዩጋንዳን ባህል በማስተዋወቅ ዙሪያ ከፍተኛው ድርሻ ይይዛሉ።
ካቀረብንላችሁ 17 አስደናቂ እውነታዎች ውስጥ የትኛው አስገረማችሁ? የትኛውስ የኛ ሀገር በሆነ በማለት ተመኛችሁ? መልሳችሁን በ comment መስጫውን ላይ አሳውቁን። የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።